ጤና ይስጥልን አድማጭ ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ ዘወትር ሐሙስ ምሽት በዚህ ሰዓት ወደ እናንተ የሚቀርበው የሰንኮፍ ፕሮግራም እነሆ ጀመረ። ተመልካቾቻችን፣ እንደወትሮም እንግዲህ አዲስ ሀሳብ፣ አዲስ እንግዳ ይዘን ተገናኝተናል። በዚህ ሳምንት ለውይይት ያዘጋጀነው ሀሳብ ካለንበት አውድና ስሜት አንጻር በመነሳት ምናልባትም ርዕሰ ጉዳዩ አዲስ ባይሆንም ነገር ግን እንደየጊዜውና እንደየሁኔታው የትርጉምና የእንቅስቃሴ ሁኔታ ሊለያይ ስለሚችል እንደው በዛ ጉዳይ ነው ለማንሳት የፈለግነው። ርዕሰ ጉዳዩም ባንዳነትና መገለጫ ባህሪዎቹን በተመለከተ ነው። ለዚህም ደግሞ የታሪክ ባለሙያ ነው የጋበዝኩትኝ። የዛሬ የሰንኮፍ ፕሮግራም የታሪክ ባለሙያን ለማስተዋወቅ ያህል ዶክተር ደቻሳ አበበ ይባላሉ። በአዲስ አበባ ዩኒቨርሲቲ በአፍሪካ ጥናትና ምርምር ማዕከል የታሪክ መምህርና ተመራማሪ ናቸው። እንደዚሁም ደግሞ በዛው department ውስጥ፣ በዛው ማዕከል ውስጥ ጥናትና ምርምር ከማድረግ ጎን ለጎን ደግሞ ለህትመት የበቁ በተለያዩ ጽሁፎች ይታወቃሉ። ለህትመት ደግሞ እንደዚሁ አሁንም ከመውጣቱ በፊት ህትመት ቤት ያለ በዚሁ ጉዳይ ላይ ታሪክን በተመለከተ መጽሐፍ እንዳለ ሚስጥር ነግረውኛል። በእርግጥ ከእሳቸው ጋር ነው ቆይታ የምናደርገው። ዶክተር ደቻሳ የሰንኮፍ ፕሮግራም እንግዳ ሆነው ስቱዲያችን ስለመጡ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
ትንሽ በጉዳዩ ላይ በእርግጥ አዲስነት ባለመሆኑ በተለይ ደግሞ በኢትዮጵያ ላይ ብዙ ጊዜ ተነስቶ የሚያውቅ ነገር ነው። ነገር ግን አፍሪካ ጥናትና ምርምር ማዕከል በአዲስ አበባ ዩኒቨርሲቲ ከሚሰራቸው ዋና ዋና ተግባራትና አሁን እርስዎ ካሉበት በቅርበት እየተንቀሳቀሱበት ካለበት በተለይ ደግሞ አሁን ላይ እጆት ላይ ያለ ጥናትና ምርምር እንደው ምንድን ነው ብለን ብንነሳስ የተለዩ እንቅስቃሴዎች አሉ?
እንግዲህ የአፍሪካ ጥናትና ምርምር ማዕከል ምናልባት ከ10 ዓመት አካባቢ በፊት እንደ ተቋም በዩኒቨርሲቲው ጥናትና ምርምር እንዲያካሂድ የተቋቋመ ነበረ። ቀስ በቀስ ከጥናትና ምርምሩም በተጓዳኝ የማስተማር ስራም በተለይ የድህረ ምረቃ መርሃ ግብር ጀምሮ አሁን በማስተርስ ፕሮግራም እና በ PhD ተማሪዎችንም እያሰለጠነ እግረ መንገድም ያው ጥናትና ምርምርም እናካሂዳለን። ወደ 10 የምንደርስ መምህራንና ተመራማሪዎች አለን። በ Social Science ኮሌጅ ስር የሚገኝ ማዕከል ነው እና በውስጡ ምናልባት ዝም ብሎ አፍሪካ ጥናትና ምርምር ማዕከል ቢባልም ዘርፎች አሉት። ለምሳሌ በማስተርሱ ፕሮግራም ብዙ ጊዜ የአፍሪካ ችግር ተብሎ ወይም አፍሪካ ላይ ይንጸባረቃሉ ተብሎ የሚገመቱ ፕሮግራሞችን ወይም ጉዳዮችን address የሚያደርጉ ፕሮግራሞች ናቸው ተብሎ ነው የሚታሰበው። አንዱ በመንግስትና በሕዝብ መካከል ያለን ግንኙነት ከሞላ ጎደል መልካም አይደለም ወይም አይመስልም የሚል ግንዛቤም ስላለ ዜጋና መንግስትን ግንኙነትን በሚመለከት Citizenship and State የሚባል ፕሮግራም አለን። ከዛ ደግሞ ሌላኛው የአፍሪካ ችግር የምጣኔ ሀብት ጉዳዮች ወይም የልማት ጉዳይ ስለሆነ Human and Economic Development የሚባል ፕሮግራም እዛው አለን፣ በ MA ደረጃ ማለት ነው። ሶስተኛው ምናልባት የአፍሪካ ምሁራን ሚናን እንደው የማኮሰስ ዝንባሌም ያለ ይመስለኛል እና እሱንም address ከማድረግ አንጻር Intellectual History and Cultural Studies የሚባል የአፍሪካን ባህል በምሁራን አይን ምን እንደሚመስል የሚያጠና ፕሮግራም ነው። ሶስተኛው ማለት ነው። እነዚህ በ PhD ው ወይም በዶክትሬት ዲግሪው ሁለት ናቸው ያሉት። አንደኛው እንደዚሁ በልማት ዙሪያ ያለ ነው። ሁለተኛው ትንሽ ሰፋ በማድረግ ባህል፣ ሚዲያን፣ የሰዎችን እንቅስቃሴ በሚመለከት በዛ ዙሪያ የሚያጠነጥን ተማሪዎቹ መጨረሻ ላይ በሚሰሩት የመመረቂያ ጽሁፍ specialization ኣቸውን እንትን የሚሉበት ፕሮግራም ነው እና እኔም እዛ ነው እየሰራ ያለሁት።
ብዙ ጥናትና ምርምር እንደማድረጎት በዚህ ዩኒቨርሲቲ ውስጥ በተለይ ደግሞ የታሪክ ምሁራን ብዙ ጊዜ በተለያዩ ነው፣ ታሪክ በጣም ሰፊ ከመሆኑ አንጻር በተለይ የእርስዎ ትኩረቱን አድርጎ እንደ አፍሪካም እንደ ኢትዮጵያም ከሰሯቸው ስራዎች እንደው አንድ ሁለቱን ቢነግሩኝና የተለየ ትርጉም የሰጡት በዚህ ታሪክ ጥናት ውስጥ የተለየ ትርጉምና አዲስ ነገር አግኝቼበታለሁ የሚሉት ሀሳብ ይኖራል?
ይህን ያህል ተጋኖ የሚነገርለት ባይኖርም ምናልባት አስተዳደግም ሊሆን ይችላል፣ ከወጣሁበትም ማህበረሰብ ሊሆን ይችላል። እኔ ከገጠር ተወልጄ ያደግኩ ከአርሶ አደር ማህበረሰብ የወጣው ስለሆንኩ ታሪክንም ሳጠና ብዙ ጊዜ የገጠር ማህበረሰብን ከማህበረሰብም ደግሞ ማህበረሰባዊ መስተጋብሮችን በተለይም ከአንድ ብሔረሰብ፣ ከአንድ ሃይማኖት፣ ከዛ በላይ እንትን ብለው የሚኖሩ ማህበረሰብ ከሚኖሩበት አካባቢ የወጣው ስለሆንኩ እሱ ነገር ነው የበለጠ የሚስበኝና መስተጋብር ወይም በፈረንጅኛው አነጋገር እንደ socio economic history አይነት ዙሪያ ላይ ነው የጻፍኳቸውም article ኦች። Even አንድ የፖለቲካና የወታደራዊ የግለሰብ የህይወት ታሪክ ጽፌያለሁ፣ በመጽሐፍ መልክ ታትሞ ገበያ ላይ ያለ ነው። እሱን ስጽፍ የእኔ ትልቁ ሚና ወይም ትልቁ ትኩረት የነበረው ግለሰቡን እንደ ግለሰብ አይደለም። ግለሰቡ የነዛ ማህበረሰብ ውጤት ስለነበረ ከአንድ ሃይማኖት በላይ ከሚመለክበት ቤተሰብ፣ ምናልባት ከአንድ ቋንቋ በላይ ከሚነገርበት አካባቢ፣ ይሄ ስብጥር ማንነት ወይም ድርብርብ ማንነት ካለበት አካባቢ የወጣ እውቅ የጦር መሪ እና የፖለቲካ ሰውም ስለነበረ ያንን ግለሰብ እንደ icon፣ እንደ ምሰሶ ወስጄ የነዛን ማህበረሰብ መስተጋብር ለማጥናት ነው ጥረት ያደረግኩት። አንዱ እንግዲህ ምናልባት የራሴንም ህይወት የሚመስለኝ ያ ማህበረሰብ ያበረከተው ግለሰብም ነው። በዛ ነው የወሰድኩት። ሁለተኛው ከ article ውጪ በመጽሐፍ ደረጃ አሁን ምናልባት በቅርብ ቀን ሊወጣ የሚችል እንትን በአፍሪካ ታሪክ አሁንም ይሄው ማህበረሰባዊ ታሪክ ሆኖ አፍሪካ ነፃ ወጣች። በትምህርት ጥቅስ ውስጥ ነፃ ከወጣች በኋላ ወይም በነፃ መውጣት ሂደት ውስጥ ተስፋዎች ነበሩ፣ የሚጠበቁ ነገሮች ነበሩ። ከዛ ውጤቱስ የተጠበቀው ተስፋ ነበረ። ከዛ ውጤት ቢያንስ ከቅኝ ግዛት የተባለው የአስተዳደር ስርዓት ካበቃ በኋላ ምንድን ነው የሚባለው የተጣለው ተስፋ ምን ያክል ስኬታማ መሆን ቻለ? ክፍተቶች ወይም ያልተሳኩ ነገሮችም ካሉ ምክንያታቸው ምንድን ነው? በተለይ በተለይ የማህበረሰቡና የልሂቃን ግንኙነት ሚናው ምን ይመስል እንደነበረ ለማየት ነው። ማለት ልሂቃኑ የቅኝ ግዛቱ ውጤቶች ስለነበሩ ቅኝ ግዛት ውስጥ የተማሩ፣ በዛ ስርዓት ውስጥ ያለፉ፣ የነፃነት እንቅስቃሴውን የመሩ፣ እንግዲህ በኋላ ሲያበቃ ወደ ስልጣን የመጡ አካላት ስለሆኑ እነዚህ ሰዎች ማንም ሰው የእድገቱ ውጤት ነው። የትምህርቱ፣ የማህበረሰቡ ያለፉበት መንገድ አለ። በዛ ውስጥ አልፈው ነፃ ሲወጡ እንዴት ነው ያስኬዱት፣ የሀገራቸውን እጣ ፈንታ፣ የህዝባቸውን እጣ ፈንታ የታደረሱት የሚል አይነት ይዘት ያለው ስራ ነው እና እነዚህን ሁለት ነገሮች ነው በመጽሐፍ ደረጃ ሁለቱንም አጋጣሚ ሆኖ ያደረግኩት ለ academic community ው ብቻ ሳይሆን ሌላኛውም ማህበረሰብ፣ ሀገራዊ ሁሉም ዜጋ እንዲያነበው፣ ቢያንስ አማርኛ ቋንቋ ማንበብና መጻፍ የሚችል ማንኛውም ሰው ሊያነብ በሚችል ቋንቋ ነው ለመጻፍ ጥረት ያደረግኩት። የአጻጻፍ ስልቱ ምኑ ምኑ አካዳሚያዊ ይሁን እንጂ ሌሎቹን ያው ዩኒቨርሲቲ ውስጥ ስንሆን ለእድገትም promotion ለሚሉትም ስንል የምንጽፋቸው article ኦች አሉ። እነሱ እዛው ያው ባለቤቶቹ ወይም በዛ ውስጥ የሚኖረው community ነው የሚያውቃቸው። ለዚህ ለሰፊ አድማጭ ሊሆን በሚችል መልኩ አይደለም ሊቀርቡ የሚችሉት፣ ግን የዚሁ ጠረን አላቸው። እነሱም አሁንም ይህንኑ ነው የሚመስለው። እንደው ፖለቲካው ላይ ይህን ያህል ስለማላቀውም ሊሆን ይችላል። ሳድግም እየሰማሁ አይደለም፣ ስለ ፖለቲካ እየሰማሁ አይደለም ያደግኩት። እኔ ስለ ሰፊው ማህበረሰብ፣ ስለ ተራው ዜጋ ወይም ስለ ድሃው ማህበረሰብ ነው እየሰማሁ ያደግኩት እና ስማርም እሱ ነው ወደ ውስጤ የመጣውና አሁንም ከሞላ ጎደል የማነበውንም ለመጻፍ ጥረት የማደርገውን ምርምርም ከተባለ ያው አንጻራዊ በዛ ዙሪያ ነው ለማድረግ ጥረት የማደርገውና እዚህ ጋር ነኝ።
እዚህ እስኪደርሱ ድረስ የመጡበት በተለይ ደግሞ ትምህርት ቤት ከገቡና ዩኒቨርሲቲ ቆይታዎትን ታሪክና ታሪክ ካረጉ በኋላ ኢትዮጵያን የሚገነዘቡበት፣ ስለ ኢትዮጵያ ታሪክ፣ ስለ አፍሪካም አውቀው ደግሞ በተለይ ስለ ኢትዮጵያ በሚያውቁበት ጊዜ አሁን እስካለንበት ድረስ ምን ብለው ይገልጿታል? እንደው አጠር አድርገን እንግለጽ። በታሪክ ውስጥ የፈጠረችው አንድ ሰው የባህሉን የብዙ ሰው ጥርቅም መሆኑን አይቻለሁ አሉ። በዛ ጉዳይ በዛ ጥናቴ ኢትዮጵያንስ እንዴት አገኘዋት? አሁን ምን ብለው ነው እርስዎ የሚገልጸዋት?
ኢትዮጵያን በአንድ ቃል መግለጽ በጣም ከባድ ነው የሚሆነው። ምንድን ነው፣ ሁለት ነገር ማለት የሚቻል ይመስለኛል። በአንዳንድ ነገር ምንም እንኳን ረጅም ዕድሜ ያስቆጠረ ሀገር ቢሆንም ተሰርቶ ያላለቀ ሀገር መሆኑ ነው የሚሰማኝ። ብዙ ጊዜ ተሰርቶ ያላለቀ ስል ሀገረ መንግስቱን ማለት አይደለም። ኢትዮጵያ የሚባል ሀገር ተሰርቷል ወይም የምትባል ሀገር ተሰርታለች። ኢትዮጵያውያንን ግን እየተሰራን ያለን ህዝቦች ነን። Process ላይ ነን። ለእኔ የገባኝ እንደሱ ነው።
ያለቀ አለ፣ ያለቁ ሀገራት የሚሏቸው አሉ ማለት ሁሉም process ነው ብዬ ስላሰብ
ያለቁ በአንጻራዊነት ያለቁ ሀገራት አሉ። ለምሳሌ እኛ አንዳንዴ ያዝ ቢያረግህም አፍ ሞልቶ ለመናገር እንትን ባይልህም የሀገራችን ህልውና ጥያቄ ውስጥ የምናስገባ ዜጎች አለን። ህልውና ውስጥ ያለውን ጣጣ አይደለም፣ ህልውና existence ን ጥያቄ ውስጥ የሚያስገባ ዜጋ ካለ ተሰርቶ አላለቀም ገና ነው ማለት ነው። ወደዛ የሚወስድ እና እሱ ስሜት ይሰማኛል። ከቅርብ ጊዜ ወዲህ ነው እየተሰማኝ የመጣው እሱ ስሜት ማለት እድሜውም አለ፣ መሬት ላይ የሚታየውም ነገር አለ። ስለዚህ ብዙዎቹ ያለቁ በአንጻራዊነት ያለቁ አሜሪካን ውሰድ። አሜሪካ በእድሜ በጣም አጭር ሀገር፣ ዜጎቿም ከየጓዳ ጎድጓዳው ከየትኛውም ዓለም መጥተው የተጠረቃቀመ የሚኖርበት ዓለም ነው። አሜሪካዊነት ላይ ግን ጥያቄ የላቸውም። ውስጥ ጭቆና አለ፣ ባርነቱ አለ፣ ምኑ አለ፣ በጣም ብዙ ተነግሮ ማያልቅ ብዙ ፈተናዎች አሉባቸው። ግን እኔ አሜሪካዊ ነኝ ለማለት አንደበቱን የሚይዘው ወይም የሚቆረቁረው ሰው የለም። ይስተካከልልኝ፣ እኔ እንደ አሜሪካዊነቴ የሚገባኝን ነገር ላግኝ ባይ ነው ያለው። ብዙ ሀገሮች እንደሱ አይነት ናቸው። ጥቂት ምናልባትም እኛም ትንሽ ከቅርብ ጊዜ ወዲህ በተለይ ወደዛ ከጊዜ በኋላ የሰራናቸው የተወሰኑ የህብረተሰብ ክፍሎች ወይም ወጣት ውስጥ ይህንን ህልውና existence ኡን ጥያቄ ውስጥ የሚያስገቡ ሰው በአደባባይ አፍ ሞልቶ የሚናገሩ ሰዎች ሲኖሩ ትደነግጣለህ። ስለዚህ ገና ያልሰራነው የቤት ስራ አለ ማለት ተሰርቶ አለቀ ሳይሆን ያ process ኡ ራሱ ገና በጣም early ነው ሊያስብልህ፣ ወይንም ደግሞ የተወሰነ step ሄዶ በታሪክ አጋጣሚ ወይ ቆሟል ወይ ደግሞ የጎማውን ሽክርክሪት ወደ ኋላ መልሰነውም ሊሆን ይችላል። እሱን እርግጠኛ አይደለሁም፣ ግን ይሄ ስሜት አለኝ።
በጣም ጥሩ። ወደ ዛሬው ርዕሰ ጉዳይ በደንብ ያንደረድረናል። ባንዳነት እና የባንዳነት ባህሪ ምናልባት ይህ ነገር ዓለም አቀፍ ይሁን አይሁን እና ደግሞ ዓለም አቀፋዊ ከሆነ ምን አይነት ቅርጾች ነው ያሉት? የጋራ የሚያመሳስላቸውስ ነገር አለ ወይ? አሁን ባለንበት አሁን እኔና እርስዎ ቁጭ ብለን በምናወራበት በዚህ ጊዜ ብዙ ነገርን ሰምተን የተገረምንበት ነው። ቅድም እንዳነሱት በከፊል አገር ለማፍረስ እስከፈለኩበት እስከ ሲኦል እገባለሁ የሚል የሆነ group ን የሰማንበት ነው። ይሄንን ስትሆን በማየቴ ደስተኛ ነኝ የሚል የሰማንበት ነው። የራሱን ክብር ሰው ሲጥል እና ሰዎችን ደግሞ ያለምንም ርኅራሄ በተለያዩ ሁኔታዎች የሰው ሕይወት እንዲጠፋ የሚፈለገውን ሁሉ ውሸት ሲዋሽ እያየን ያለንበት በዚህ ጊዜ ላይ ነው ያለነው እና ይህን የመሰለ መዋረድ፣ ይህን የመሰለ የሀገር ክብር፣ ይህን የመሰለ ማንነትን የሚያጣ ነገር እንደው በአብዛኛው የባንዳ የሚባለው በባንድነት መታወርን የሚገልጽ ነው ሲባል ብዙ ሰምተናል። ብዙ ምሁራንም በተመሳሳይ አንስተውታል እና እንደው ከባህሪውና መገለጫው ብንነሳ የጋራ የሚያደርጋቸውስ ነገር አለ ወይ? ምን ማለት ነው ባንዳስ ማለት?
እንግዲህ ጥያቄዎቹ በጣም ተደራራቢ ናቸው። እንደው ከግንዛቤው እንነሳ። ባንዳነት ምንድን ነው የሚል እንትን ከሆነ ባንዳ ምናልባት አላውቅም ከዚሁ ከወደ ላቲን ወይም ከፈረንጅ ቋንቋ የመጣ ቃል ነው። ባንድ ቡድን ለማለት ነው። አሁን እንትኑ ቡድን ነው። አዎ ስብስብ ነው። ያ ስብስብ አሁን እኛ በለመድንበት context ወይም አውድ ለወንጀል ወይም በጎ ያልሆነ ስራን ወይም በሀገር ላይ፣ በሀገር ጥቅም ላይ ወይም በወገን በሕዝብ ጥቅም ላይ ለግል ጥቅም ለቡድን ጥቅም የሚሰራ ብዙ ጊዜ በወንጀለኛነት የሚታወቅ ቡድን ነው ባንዳ ማለት። በማህበረሰቡ ግንዛቤም ምናልባትም በመዝገበ ቃላት ፍቺውም በወንጀል የሚታወቅ የተደራጀ ቡድን፣ ከዛ ደግሞ የዛ ቡድን ምንዛሬዎች በግለሰብ ደረጃም ሊኖሩ ይችላሉ። ያ ወንጀል ደግሞ ብዙ ጊዜ በሀገር ኪሳራ፣ በወገን ኪሳራ የማትረፍ ዝንባሌ ያለው ነው እና በታሪክ ያየናቸው እንደዚህ አይነት ባንዳነት መገለጫዎች የትኛውም ዓለም ሊኖሩ ይችላሉ። እንደየሀገሮቹ እንደየማህበረሰቡ ነባራዊ ሁኔታ እንደየደረሱበት ደግሞ የእድገት ደረጃም ሊሆን ይችላል እና በአንዳንድ እንደዚህ አይነት መገለጫዎች አሉት። ምናልባት ዓለም አቀፋዊ ነው ወይ ላልከው እንግዲህ ከቅርብ ጊዜ ወዲህ የመጣ አመለካከት አለ። አሁን ለምሳሌ ይሄ ሉላዊነት ምንም የሚሏቸው ነገሮች አሉ። ሰዎች ራሳቸውን ከአንዲት ሀገር ጋር ምን ያክል አጣብቀው ለዛ ሀገር ለዛ ወገን ሟች ነኝ የሚል አይነት ይሄ ምንድነው nationalism ኡ ጠንካራ ሆኖ እዛ ላይ ሙጭጭ ወይም እጣ ፈንታዬ እዚህ ላይ ነው ያለው፣ የኔ መገለጫ ይሄ ነው፣ የኔ existence በዚህ ነው የሚገለጸው የሚሉ ወገኖች አሉ። ከዛ ደግሞ ላላ አድርገው አሁን በጎ ቢሆንም እኔ የዓለም ዜጋ ነኝ ብለው የሚያስቡም ወገኖች አሉ። እዚህ ውስጥ አዎንታዊ እስከሆነ ድረስ ወይም ለሰው ልጅ ይጠቅማል ተብሎ እስከተሄደ ድረስ ይሄ እንደዛ አይነት ትርጉም አይሰጠውም። እንዲህ አይነት ትርጉም የሚሰጠው በሁለት ተቃራኒ ጎራ በቆሙ ወገኖች መካከል ሀገሮችም ሊሆኑ ይችላሉ፣ ህዝቦችም ሊሆኑ ይችላሉ፣ የፖለቲካ ቡድኖችም ሊሆኑ ይችላሉ። እነዛ ሁለት ቡድኖች ለምሳሌ እንበል እኔ ያለው አንተ አለህ፣ ያንተ ቡድን አለ፣ የኔ ቡድን አለ። የኔ ቡድን ብዬ የምለው ከኔ የወጣ የኔ አምሳያ የኔ መገለጫ በሙሉ የኔ የሆነ የኔን ጥቅም ትቶ ወይም በኔ ኪሳራ ላንተ ከሰራ ያ ወገን ወይም ያ ግለሰብ ወይ ያ ቡድን ለኔ መጥፋት ከሰራ ባንዳ ነው ማለት ነው። እንበል ለምሳሌ ኢትዮጵያ የምትባል ሀገር አለች። ኢትዮጵያዊ የሆነ ዜጋ አለ። ኢትዮጵያውያን እንደ ህዝብ አለ። ብዙ መገለጫዎች አሉ። ከዚህ መሃል ወጥቶ የኢትዮጵያ ጠላት ለምትባል አንድ ሌላ ሀገር ለምሳሌ ወራሪ ሆና ብትመጣና በኢትዮጵያውያን ኪሳራ በኢትዮጵያ ኪሳራ ለዛ ወገን የሚሰራ ካለ ያ ወገን ባንዳ ነው ማለት ነው። በእንትን ደረጃ ኢትዮጵያውያንም የሚያውቁት ይሄንን ነው። በታሪክም ባንዳ የሚለውን ቃልም የለመዱት በዛ አውድ ውስጥ ነው እና ባንዳነት እንደዚህ ነው የሚገለጸው።
ዓላማው ነው የሚገልጸው ማለት ነው። የሚሄድበት ዓላማ፣ የያዘው ዓላማ። አሁን ስለምንሰማቸው ትኩስ ነገሮች እናንሳ። ሀገር አፈርሳለሁ፣ ስትፈርስ ስለማይ ደስ ይለኛል፣ እንደዚህ አይነት ምስቅልቅል ውስጥ ስላለ፣ እንደዚህ አይነት ትልልቅ ተስፋ የተጣለባቸው ፕሮጀክቶች ተስፋ ቢስ እንደሆኑ መስበክ፣ መንገር፣ ተሸጧል ህዳሴ ግድብ የሚል ህወሓት አለ፣ ሸኔ በዚህ በኩል አለ፣ ሌሎች ደግሞ ነፃ አውጪ ነን ብለው የሚቦጠቡጡ አሉ። ዋና ደግሞ ቅድም እንዳልነው ደግሞ dominate የሚያደርግ ሀሳብ አለ። ስለዚህ አሁን በነገሩኝ መሰረታዊ ሀሳብ ምንድን ነው እርስዎ ሲያዩ እነዚህ ማለት የሚችሉት?
እነዚህ ብዙዎቹ ወገኖች አንድ ወቅት ኢትዮጵያ ሀገራችን ናት፣ ለኢትዮጵያ ልማት እንደዚህ እናደርጋለን፣ በዚህ ወጥተን በዚህ ወርደን የተለየ የታሪክ ትርክት ቢኖርም በኢትዮጵያ ሕልውና ላይ ጥያቄ አልነበራቸውም። በአደባባይ ቢያንስ በአደባባይ በኢትዮጵያ ሕልውና ላይ ጥያቄ አልነበራቸውም። ከመጋረጃ በስተጀርባ ወይም በውስጥ ምን ሲሰበክ እንዴት ተከታዮቻቸውን ወይንም ምንድን ነው የሚባለው ይሄ ከታች የሚመጣውን ትውልድ እንዴት ይቀርጹት እንደነበረ በብዙ ላናቅ እንችላለን። ኢትዮጵያ ሀገርህ የምትሆነው ያንተ ጥገት እስከሆነች ብቻ ብለህ የምታስብ ከሆነና አንተ ካላለፍካት፣ አንተ እንደ እንትን ካልተጠቀምክባት፣ ለያውም ከሌሎቹ ነጥለህ ለብቻ ማለት ነው ካልተጠቀምክባት ያንተ አይደለችም ማለት ይሄ ባንዳነት ከዚህ በላይ የለም። ምንም እዚህ የቀረብህ ጥቅም እኮ ከሌላ ወገን ልታገኝ ነው ማለት ነው። ስለዚህ መጀመሪያውኑ የአንተ ፍላጎት ጥቅም ብቻ ነበር ማለት ነው። ዓላማ ጥቅም ብቻ ነበር፣ ህዝብ አይደለም።
ሀገር ህዝብ አይደለም።
ሀገርና ህዝብ ቢሆንማ አሁንም አሉ እኮ እነሱ። እኛ በጣም የተገደበች አጭር ዕድሜ የምንኖር ፍጡሮች ኢትዮጵያውያን እንደ ኢትዮጵያዊ ማለት ህዝብ አንዱ ቢሞት አንዱ እንትን ህዝብ አይሞትም፣ ይቀጥላል እየተዋለደ። ግለሰቦች ናቸው የሚሞቱት አይደለም። ሀገርም ልክ እንደዛ ነው የሚቀጥለው። ይሄን ሀገር እንዳይቀጥል እፈልጋለሁ ብለህ ስታውጅ በቃ እኔ ከሞትኩ አይነት ስሜት ነው። ይሄ ትልቁ የባንዳነት መገለጫ ነው። ምንም ልትለው አትችልም። እንደውም ያላሰብካቸውንም የታሪክ ልምዶችን ወደኋላ እንድታነብና ይሄ ቡድን ከየት ተነስቶ የት ደረሰ ብለህ ጥያቄ እንድታነሳ፣ ያኔስ
ምን ነበር መሰረታዊ ባህሪው?
ኢትዮጵያንስ ይወዳት ነበር የእውነት ነው ወይንስ እንደው በአጋጣሚ እጁ ላይ ስለወደቀች ነው ኢትዮጵያ ኢትዮጵያ ሲል የነበረው? ወይም እንደውም አላለምም ከአፋችንም ላይ እንድትጠፋ እና እንድንረሳትም ምክንያት የሆነበት ዘመን ነበር። አንድ ሰው ኢትዮጵያ ኢትዮጵያ ካለ ጥያቄ የሚነሳበት ዘመን ነበረ። በጣም የቅርብ ጊዜ ልምዳችን ነው። እና ይሄ ሌላ ምንም ልትለው አትችልም። ለምሳሌ እንበል ከሱዳን ወግነህ ወይም እንበል ከግብፅ ወግነህ ወይም ሌላ በቡድን ደረጃ የኢትዮጵያን ሕልውና ጥያቄ ውስጥ የሚያስገቡ፣ ከተቻለ እንዳትኖር ካልተቻለም ደካማ ሆና እንድትቀጥል ከሚፈልጉ ወገኖች ጋር ማበር ሌላ ምንም ልትለው አትችልም። የበፊት አባቶቻችን ባንዳ ያሏቸውም ግለሰቦች እኮ ከጣሊያን ወግነው ኢትዮጵያውያን ላይ የራሳቸውን ጥቅም አስከብረዋል ነው። Against ምንድን ነው ይሄ? በኢትዮጵያውያን ኪሳራ ኢትዮጵያ እንደ ሀገር እየከሰረች ወይም ኢትዮጵያውያን እንደ ሕዝብ እየከሰሩ እነሱ ከጣሊያን በሚያገኟት የሽርፍራፊ ስለተጠቀሙ ነው አደለ ባንዳ የተባሉት። ከዚህ በላይ ምንም እንትን ያሉት ነገር የለም። ኢትዮጵያ በሮማ ስር ብትሆን ወይንም የጣሊያን ምስራቅ አፍሪካ ብትሆን ኢትዮጵያ የሚል ቃል ቢጠፋ ግዳቸው አልነበረም ጥቅሙን እስካገኙ ድረስ። እነዚያን ወገኖች ነው ባንዳ ያሏቸው የዘመኑ ኢትዮጵያውያን። ስለዚህ አሁንም ያንን አመለካከት እንደገና በ21ኛው ክፍለ ዘመን ተክለህ ያንን የምታራምድ፣ ተከታዮችን በዛ mobilize የምታደርግ ከሆነ፣ ልጆችን በዛ አስተሳሰብ የምታሳድግ ከሆነ እንግዲህ ሌላ ምን ልትለው ትችላለህ? ይሄንን አንዳንዴ ከነፃ አውጪነት በላይ የሚሄድ አይነት አመለካከት ነው ያለው። እሺ ነፃ አውጪ የሚባል ግንዛቤ አለ። ነፃ ስትወጣ ጎረቤት ነው የምትሆነው አይደለም? እንደው እስኪ እንበል እሱን እንኳን እናስበው። ነፃ ስትወጣ ጎረቤት ነው የምትሆነው። ጤናማ ጎረቤት፣ ምናልባትም ጥሩ ጎረቤት፣ የክፉ ቀን እንትን ሊሆን የሚችል ጎረቤትን ነው አይደለም የምትመኘው ነፃ ብትወጣ። በትምህርት ጥቅስ ውስጥ ነፃ አውጪ የሚል ምንድነው እንትን መጠሪያ ስላለው፣ አሁን ቅድም አንተ የጠራሃቸው ቡድኖች በሙሉ መጠሪያቸው ነፃ አውጪ የሚል ቃል አለ እንትናቸው ላይ። ሁሉም ነፃ አውጪ ነን ነው የሚሉት። ማንን ከማ ነፃ እንደሚያወጡ በአደባባይ የሚነገር እንትን የለም። አሁን ነፃ አውጪ የሚለውም concept እየደበዘዘ መጥቷል። በነገራችን ላይ ሁሉም ጋር ከርዕሴ እንዳልወጣ ነው እንጂ። እና ለማለት የፈለግኩት እነዚህ ወገኖች እኛ እንኳን ነፃ ብንወጣ ነፃ መውጣት ያለብን ኢትዮጵያ ኖራ አይደለም። እኛ መኖር የምንችለው ኢትዮጵያ ከጠፋች ብቻ ነው የሚል አመለካከት ነው ያለው።
ዶክተር ግን ነፃ አውጪም ከሆነ እኮ ይሄ አሁን እነዚህ የጠቀስኳቸው አሸባሪ ቡድኖች በህዝብ ተወካይ ምክር ቤት ነው አሸባሪም የተባሉት ህግና ስርዓቱን በጠበቀ መልኩ ነው። ከዛ በኋላ ነው በሚዲያም በዚህ መልኩ አሸባሪነቱ ተረጋግጦ የሚያደርጋቸው እንቅስቃሴዎች ሚስጥር የሆኑ አይደሉም። ያው በግልጽ የምናያቸው ናቸው። በጣም እድሜያቸው ምን ያህል ለምንም ነገር ያልደረሱ ህጻናትን በጣም ከባድ መሳሪያ ይዘው ከዛ የሚለመንበትም ደግሞ ከታሪክም ከተነሳን አሁንም የምናየው ለእርዳታ የሚመጡ እህሎች ምን ጋር እየዋሉ እንደሆኑ የምናውቃቸው ናቸው። በቅርብ የሰማናቸው ዘረፋዎችም ሆኑ ምንም ምንም እውነት ለሚለውስ ህዝብ የሚዋጉ ናቸው ወይ? እነዚህ ሰዎች እኮ ማየት የምንችላቸው ነገሮች እነዚህን ህፃናት፣ እነዚህን የምግብና እነዚህን ደግሞ የሰላም አማራጮች መርገጥ ማለት ታዲያ ለማን ነው? ይሄስ ምንድን ነው የሚነግረን? በየትኛው መልኩ ለሚዋጉለት ወይም ነፃ አወጣዋለሁ የሚለውንስ ምን ያህል አግዘውታል ታዲያ?
አጋጣሚ ሆኖ ይህንን ጉዳይ ሌላ እንትን ላይ ከዓመት በፊት አንስቼው ነበረ። በሌላ ሚዲያ ላይ ምን ለማለት ነው፣ ይህንን የእርዳታ ወይንም የህዝብን ችግር ወይም የህዝብን ረሃብ በትምህርተ ጥቅስ ውስጥ ለራስ የፖለቲካ ጥቅም ወይም ለራስ ጥቅም የመጠቀም አካሄድ የኖረ ነው። ቅድም የጠየኳትን ይሄ ቡድን ወደኋላ ያል እኔ ቃሉ ነው የኔ ነፃ አውጪ የሚለውን ቃል እንኳን ብንጠቀም officially እንግዲህ ወይም በተግባር ኢትዮጵያ እንደ ሀገር፣ የኢትዮጵያ መንግስት እንደ መንግስት ይህንን ቡድን እንዲህ ብሎ እንትን ብሎታል። ምንም ጥያቄ የለውም። እኛም ያንን ነው የምንቀበለው። አሁን እኔ ሀሳቡን ለማብራራት የፈለግኩበት መንገድ ከማፍረስ ውጪ ሌላ አማራጭ የለም ወይ የሚል ነገር ለማምጣት ስለፈለግኩ ነው። ከማፍረስ ውጪ፣ ከማጥፋት ውጪ ሌላ አማራጭ የለም ወይ ለማለት ነው ሀሳቡን ያመጣሁት እንጂ አንተ ያመጣኸውንማ ይሄ በሌሎች ኪሳራ ሲባል በሌሎችም አይደለም፣ በራስ ወገን ኪሳራ በአንዳነቱ አስፈላጊ ሆኖ ከተገኘ እኮ እንለጥጠው ካልን በሌሎች ኢትዮጵያውያን ብቻ ሳይሆን በስሙ ለሚምሉለትም ወገን እኮ ባንዳ ነው የሆኑበት። ለምንድን ነው ባንዳ የሚሆኑበት? ለነሱ ለዕለት ጉሮሮ ማራሻ ወይም ለዕለት ችጋር ማስታገሻ የመጣውን ነገር የጦር መሳሪያ ተገዝቶበታል። በታሪክ የምናውቀው ነው። ዛሬም ደግሞ እንግዲህ የአደባባይ ሚስጥር ነው። የዓለም የተለያዩ ተቋማት ሁሉ የሚናገሩት ነገር ነው። ለድሃው ወገን ከችጋር ወይም ካጋጠመው ረሃብ እንዲላቀቁበት የተሰጠን ነገር ለጦርነት ወይም ለሌላ ጥፋት ማዋል እንደው እናጥብቦ ካል በአንዳነት ነው። ይሄም ራሱ የራስ ወገን ላይ እንዲህ አይነት ወንጀል መስራት እንደው ህዝቡን አንድ አድርገን ብንወስድ፣ እኛ እንደ ኢትዮጵያውያን አንድ ነን ብለን እንላለን፣ የምናምነውም እንደዛ ነው። እስቲ እነሱ ለሚምሉለት ወገን፣ እኔ ኦሮምኛ ተናጋሪ የሚሆን ትግርኛ ተናጋሪ የሚሆን ወይም for that matter ሶማሊኛ ተናጋሪ የሚሆን ወይም የትኛውም አካባቢ ለሚምሉ በስሙ ጠመንጃ በያዙት ህዝብ ላይ ለሱ የሚታገሉ ከሆነ ለምንድን ነው እንዲህ አይነት ነገር የሚሰራው? ይሄ ራሱ እኮ በአንዳነት ነው ሀሳቡን ካመጣ ነው ማለት ትልቁ ኢትዮጵያዊነት ላይ ብቻ አይደለም በአንዳነቱ የተሰራው፣ በገዛ ንዑስ ማንነቱም ላይ ነው፣ ወይም ከውስጡ ወጣሁት በሚለው ማህበረሰብም ላይ ነው።
ለራሱም ባንዳ ነው ለህዝቡ።
አዎ፣ ለራሱ ወገንም እንደዛ አይነት ወንጀል በአንዳነት ወንጀል ነው። ህዝብ ላይ የምትሰራው ወንጀል ነው። ወገን ላይ የምትሰራው ወገን ነው። እንትን ማን ነው ወንጀል ነው። ስለዚህ ያንን የምትሰራ ከሆነ አንተም ነህ ማለት ነው።
ስለዚህ አሁን የሚነግረን ነገር ለምሳሌ እስካሁን የጠራናቸውን ህወሓትን ብንል፣ ሌሎችም ደግሞ ለህወሓትም ደግሞ የባንዳ ባንዳዎችም እያልን እስከ ግለሰብ ድረስ ነው። አሁን ኢትዮጵያ ላይ ከጊዜ በኋላ በመጣው ለውጥ ከፍተኛ እንቅስቃሴዎች እንዳሉ የምናያቸው ናቸው። ዓለም በራሱ እውቅና የሰጣቸው ነገሮች አሉ። ነገሮች እየተለዋወጡ መጥተው ደግሞ እንዳለ ቀጠናው ላይ ያለው የፖለቲካ ጂኦፖለቲካዊ ትኩረት እንዳለ ሆኖ ይሄንን በውስጥ የተነሳ የሀገር አፈርሳለሁ የሽብርተኝነት እንቅስቃሴ፣ የሰላም አማራጭ ደግሞ በፌዴራል መንግስት በኩል የሚመጡ አማራጮች ሁሉ በሚጣሱበት በዚህ ጊዜ ዜናዎችም ሆኑ ዓለም አቀፍ ሚዲያዎች፣ ዓለም አቀፍ ትልልቅ ተጽዕኖ ፈጣሪ ሰዎች መቼ ምን ሲደረግ እየጮሁ እንደሆኑ እየሰማን ነው። እንደ አንድ ታሪክን ደግሞ እንደሚያስተውል ሰው ለምን በረታ? ምን ስለሆነ? እነዚህ ሰዎችስ ቀጥተኛ ባንዳ መሆናቸው የነዚህ ትልልቅ ሀገራት ኢትዮጵያ በዚህ መልኩ ለውጥ ማምጣት የማይፈልጉ መሆናቸውንስ ማረጋገጫ መሰረት ነው ወይ?
ኢትዮጵያ የሆነ የያዘችው ጎዳና ቀና ነው ተብሎ ከታሰበ የሚመጡ በጣም ብዙ ፈተናዎች አሉ። አሁን እያንዳንዱን ለመጥራት መረጃዎችና ሁኔታዎች ባይፈቅዱልንም የአባይ ግድብ አሁን እዚህ ደረጃ ላይ መሆን ለብዙ ወገኖችና ለብዙ እንደው ስታስቲክሱ ባይኖረንም ለተለያዩ አካላት የራስ ምታት ነው። እነዛ የራስ ምታት የሆናቸው አካላት እንደው የተለያየ ህጋዊ መንገዶችን ተጠቅመው ኢትዮጵያን በቀጥታ መጥተው ቢያጠቁ በወደዱ፣ ያ በተለያዩ ምክንያቶች አልቻሉም። ለምሳሌ በተደጋጋሚ የኢትዮጵያ ታሪካዊ ጠላት ብለን የአባይ ተፋሰስ የታችኛው ሀገሮች እናነሳለን። አንዱ ቋሚ ነው፣ አንደኛው ደግሞ በየጊዜው የሚለዋወጥ interest ይዞ ነው የሚመጣው። ለምሳሌ ግብፅን እንደ ምሳሌ እናንሳ። ያው እነሱም ጠዋት ማታ ስለሚዘነቁሉን ወይም እንትን ስለሚሉን ግብፅን እንደ ምሳሌ ማንሳት እንችላለን። ግብፅ የራሷንም ማህበረሰብ የአካባቢውን ፖለቲካ shape ያደረገችበት መንገድ በጣም የተለየ ነው። ግብፅ ያለ አባይ መኖር ማትችል፣ አባይ ለእሷ በፈጣሪ የተሰጣት የተለየ ነገር ተደርጎ ነው ማህበረሰቡም ፖለቲካቸውም shape የተደረገው። አይ አይደለም፣ መሬት ላይ ያለው እውነታ እሱን አይመስልም። ዓለም ሌላ ነው። በእግዚአብሔር የተሰጠን ወይም በፈጣሪ የተቸርነውን የጋራ resource በጋራ እንጠቀምበት የሚል አጀንዳ ነው አሁን ያለው አይደለም፣ at least በኢትዮጵያ በኩል። ይሄ ከዛሬ ስንት ዓመት በፊትም በነገስታቱም ዘመን የነበረ ጉዳይ ነው። አፄ ኃይለሥላሴ ናቸው እንግዲህ አሁን አንዱ ትልቁን ጥረት አድርገው እንዲሁ ልክ አሁን ያለውን አይነት እኛ አሁን የደረሰብንን አይነት ወከባ ከግራ ከቀኝ ደርሶባቸው ሳይሳካ ቀርተዋል። እኔ ባላሳካው ምንድን ነው ቀጥሎ የሚመጣው ትውልድ ያሳካዋል። ያኔም ከውጭም ያ ነገር እንዳይሳካ ከውስጥም ያ ጉዳይ እንዳይሳካ ያደረጉ በጣም ብዙ ግለሰቦች አሉ። ሚኒስትሮች ሳይቀሩ ንጉሱ ላይ ይሰራሉ፣ ከሌላ ጋር ወግነው ሚኒስትሮች፣ የራሳቸው ሚኒስትሮች ሳይቀሩ ፕሮጀክቱ እንትን እንዳይል መጣን። ወደኛ ዘመን ስንመጣ አሁን ለያውም ከየትኛውም ወገን ምንም ነገር ሳይገኝ ከእያንዳንዱ ኢትዮጵያዊ ቅድም እኔ አውቀዋለሁ ብዬ ካልኩት ድሃ ማህበረሰብ መቀነትና ኪስ ወጥቶ በተጠራቀመ ሳንቲም እዚህ ደረጃ ሲደረስ አሃ እነዚህ እንደ ህዝብ እነዚህ ሰዎች፣ እንደ መንግስትም ይሄ መንግስት፣ እንደ ሀገርም ይቺ ሀገር ቀናውን ጎዳና ይዛለች። ቀናውን ጎዳና ያዘች ማለት ደግሞ የአካባቢው ምን ልበል ትልቅ ጉልበት ነው የምትሆነው። ፖለቲካን በመተባበር ሳይሆን በመፎካከር ለሚያምኑ ወገኖች ይሄ የሚያስፈራ አካሄድ ነው። እንግዲህ እኔ በፖለቲከኞቻችንም አሁን ያለውም ከሞላ ጎደል አመራር ብዙ ጊዜ ሲል የምሰማው አካባቢውን በመተባበር ስለማሳደግ ወደፊት ስለማራመድ ነው። ከዛኛው ወገን ይሄ ስሜት አይንጸባረቅም። ጠዋት ማታ የምንሰማው እና ይህንን መንገድ ማሰናከል ነው የተያዘው። ይህንን መንገድ ማሰናከል ነው የተያዘው። ስለዚህ እነሱ ለሚያሰናክሉት ነገር አንድ ጠጠር እንኳን ማቀበል አይደለም ይህን ያህል ፈርጀ ብዙ እገዛ ማድረግ ይቅርና አንድ ጠጠር ማቀበል እኔ ምናልባትም በቃልም ለነሱ በጎ አስተያየት መስጠት ራሱ በአንዳነት ነው። ምናልባት በኢመደበኛ በሆነው ከካሜራ ውጪ በተጫወትነው እንትን እንዳነሳሁት ሀገር የሚሰራው መሬት ላይ infrastructure ብቻ በመዘርጋት አይደለም። ህዝብን ወደ አንድ አቅጣጫ mobilize በማድረግ ነው፣ አቅጣጫ በማሳየት ነው። አቅጣጫውን የሚያሳየው ደግሞ ከሞላ ጎደል ይሄ ልሂቃን የምትለው በአንድ ወገን፣ በሌላ መልኩ ደግሞ የተማረው የሚባለው በተለምዶ እናንተ ምሁራን የምትለው በተደጋጋሚ ይሄ ወገን ነው። ይሄ ወገን አሁን ካልኩት ነገር በተቃራኒው ከሄደ ባንዳነት ነው ማለት ነው። መሬት ላይ ያለውም የሚያሳየን ይህንን ነው። የተለያዩ እገዛዎችን ከዛ ወገን ተቀብሎ በገዛ ወገን ላይ ወይም በገዛ ሀገር ላይ ተንኮል መስራት ከባንዳነት ውጭ ምን ልትለው ትችላለህ? ለስልጣን መታገል even አንዳንዴ ጠመንጃ አንስቶ ለስልጣን መታገል እንኳን ባንዳነት አይደለም። ትልቁ ችግር ምንድን ነው? ሀገር ላይ በታሪክ ነው የማወራው። አሁን መሬት ላይ ያለው አውድ ሌላ ነው። አሁን ዓለም የምትተዳደርበት የተለየ አውድ ነው ያለው። ለስልጣን ጠመንጃ ማንሳት አያስፈልግህም። ግን ለማለት የፈለግኩት ምንድን ነው፣ ለስልጣን መታገል ስልጣን ላይ ያለውን አካል መጥላት፣ ስልጣን ላይ ያለውን አገር ማብጠልጠል፣ ምናልባትም እሱ ለሰራው ነገር እውቅና መንፈግ አንድ ነገር ነው። ግን ሌላ የውጭ በታሪክም የምናውቀው ፊት ለፊት ዓለምም ከሚያውቀው ጠላት ጋር ወግነህ የገዛ ሀገርህን ወደፊት እንዳትራመድ መሰናክል መሆን አስፈላጊ ሆኖ ከተገኘም ሲኦል ወርጄ አፈርሳታለሁ ማለት እንግዲህ እኔ ሌላ ስም የለኝም።
ብዙ ናቸው። ዛሬ ይህንን መረጥን እንጂ ካለው የለውጥ እንቅስቃሴ ጎን ለጎን ሀገር በተመሳሳይ ስሜት ሆኖ እነዚህን የመሰሉ ፕሮጀክቶችን፣ እነዚህን የመሰሉ የጋራ ቅድም እንዳሉት የጋራ ህልሞች ላይ ትኩረት ማድረግን ሲመጣ ጫናው እየበረታ መጥቷል። ዓለም አቀፍ የዲፕሎማሲ ጫና ዘርፈ ብዙ ናቸው። ምናልባት የመጨረሻ ሀሳብ ሆኖ እንደ ምክርም እንደ ታሪክ ያስተዋለ ያው ብዙ ነገር ነውና እነዚህን ፈተናዎች ከምንም በላይ ደግሞ የውስጥ ባንዳዎችን እነዚህን በግልጽ የማይመጡ ብዙዎች የሚጋልቧቸውን እነዚህ የውስጥ ባንዳዎች እንዴት ነው ስንቋቋም ቆይተን የነበረውና ምናልባት ማስታወስ ካለብን እንደው አጠር አድርገን ከገለጽ ነው ቀሪው ጊዜስ የተቀረው ሰፊው የሚባለው የኢትዮጵያ ሕዝብ ምን አይነት አቋምና አካሄዶች ቢኖሩ ነው የበለጠ ወደፊት መምጣት የምንችለው? ቅድም ያልጨረስነውን የቤት ስራ ማምጣት ወደ ሁሉም ወደሚፈልገው ሰላምና የጋራ እድገት መምጣትስ የምንችለው?
የመወያያ ርዕሳችን ስለሆነ ነው እንጂ አሉታዊ አሉታዊን ወይም አፍራሽ አፍራሹን ያነሳ ነው። አዎ፣ ብዙሃኑ የማይናገረው እንትን ይህንን የአብሮነቱን ስሜት ላይ ነው ሙጭጭ ብሎ ያለው፣ እንደ እንትን አንድ ላይ አጣብቆ ይዞን ዛሬ ድረስ ያመጣንም እሱ ነው። ይሄ እኮ በየቤቱ አይደለም፣ በትልቁ አውድ ይቅርና በእያንዳንዱ ጎጆ እኮ ሰዎች እንዲህ አይነቱን ስነ ልቦና እንዲህ አይነቱን አመለካከት በጣም የሚጠየፉት ታቡ ነው። ባንዳ መባል ታቡ ነው። እያንዳንዱ ሰው ነው ከሰውነት ተራ የምትቆጠር አይደለህም ባንዳ ከሆንክ በኢትዮጵያ እንትን አመለካከት። ስለዚህ ብዙዎቹ ኢትዮጵያውያን እንደዛ እንደሚያስቡ ነው የሚገባኝ። እንደዛ አይነት አመለካከት ነው ያላቸው። ይሄ ንዑስ ማንነት ይህን ያህል ችግራቸው አይደለም። ሃይማኖት ያለምንም ችግር ቅድም ሲጀምር ብያለው፣ ቋንቋ ያለምንም ችግር አብሮ ለመኖር ምናልባትም በደንብ የመለያያ ምክንያት ሳይሆን የመገናኛ ምክንያት ወይም የመስተጋብር ምክንያት ሆኖ ነው የኖርነው። ብዙዎቹ ኢትዮጵያውያን እንደዛ ነው የሚኖሩት። ይሄንን ከሚቀጥለው ትውልድ ላይ ማስረጽ መቻል ነው እኔ ፈተና የሚሆነው። ላለፉት የተወሰኑ አስርታት በተቃራኒው ተሰርቷል፣ ሆነ ተብሎም ሳይታወቅም እና የሆነ የትውልድ gap የተፈጠረ ይመስላል በአመለካከት ደረጃ። ኢትዮጵያን እንደ ሀገር እውቅና ላለመስጠት አፉን የማይይዘው ሕፃን እየፈጠርክ ከሆነ እዛ ጋ ነው ነገሮችን ማስተካከል ያለብህ ማለት ነው። ሚዲያው ሊሆን ይችላል። የግድ ለመንግስታት ብቻ ወይም ለፖለቲካ መሪዎች ብቻ የሚሰጥ የቤት ስራ አይደለም። ይሄ በአንድ የታሪክ ዘመን የኖሩ የፖለቲካ መሪዎች ይሄን ሀገር አዋቅረውልናል፣ state ኡን ሰርተውልናል፣ ኢትዮጵያን ሰርተዋል፣ ኢትዮጵያውያንን መስራት ጀምረዋል። ይህንን ቀጥሎ ያለውን የቤት ስራ መስራት ያለበት እያንዳንዱ ትንሽ አይኑን የገለጠ ኢትዮጵያዊ ነው። ለምሳሌ እንበል እስቲ ከኔው ጓደኞችና የስራ ባልደረቦች የቤት ስራ መጀመር የሚቻል ይመስለኛል። እኔ በብዙ ሁኔታዎች ስለ ኢትዮጵያ እንደው ጫፍ የረገጠ ገለልተኛ ሆኖ መስራት ኢትዮጵያዊ ሆኖ የሚቻል አይመስለኝም። ሲጀምርም ብዙ የዓለም ሀገሮች የዩኒቨርሲቲ ፕሮፌሰሮች ሀገሮቻቸውን የሚሰሩት ለሀገሮቻቸው ወግነው ነው። ምንም ጥያቄ የለውም። እኔ አሜሪካና ኢትዮጵያ ጎን ለጎን ቢቆሙና የሆነ ጉዳይ ቢኖር በተቻለኝ መጠን ኢትዮጵያ እንድታሸንፍ ማድረግ መጣል ያለብኝን ጠጠር ሁሉ ጥዬ ማምጣት ያለብኝን argument ሁሉ አምጥቼ።
ኢትዮጵያ የምትጠቀምበትን፣ ኢትዮጵያውያን የሚጠቀሙበትን፣ ኢትዮጵያውያን የሚሻገሩበትን አጀንዳ ነው እንጂ ማራመድ ያለብኝ አሜሪካ ለምትሰጠኝ የተወሰነ ነገር እሷ ዛሬ እጅ ላይ ለሚመጣ የተወሰነች እንትን ከሆነ እሷ ሀብታም ስለሆነች የበለጠ ልታቀብለኝ ትችላለች። ለዛ አይነት ዝግጁ ከሆንኩ እና ከእንደዚህ አይነት ሳይሆን ኢትዮጵያውያንን በመስራት ሂደት ይሄ በተለይ ትልቁ ማንነት ላይ ማንነት ይዘነው የምንወለደው ነገር አይደለም፣ የሚሰራ ነው። ሰው biological እንትን
ካለው በኋላ personality
የሚሰራ ነው። ኢትዮጵያውያንን መስራት ይቻላል ነው። ኢትዮጵያውያንን የሚሰሩት ደግሞ በተወሰነ መልኩ የተማሩት ወገኖች ናቸው። የተማሩት ወገኖች ምናልባት ምን አይነት ኢትዮጵያ እንስራ በሚለው ላይ መነጋገር ሊኖርብን ይችላል። እሱ ምንም ጥያቄ የለውም። ያልተስማማንባቸው አጀንዳዎች ካሉ እነሱ ላይ መስማማት እንችላለን። ከዛ በኋላ ግን ከመቦጫጨቁ ይልቅ ተነጋግሮ ያንን የተባለውን በጋራ የተስማማንበትን ሀገር መስራቱ ላይ እኔ የመንግስት የቤት ስራ ብቻ አይመስለኝም። ሁሉም ወገን ነው ይህንን መስራት ያለ። ተቋማት ማለት የትምህርት ተቋማት ካነሳን እንግዲህ የትምህርት ተቋማት አንዱ አስተማሪዎች ያሉበት ነው። ምናልባት የእናንተም ተቋም ሚዲያ በተለይ ከላይ የሚፈስ ነገርን በብዛት እንትን ስለሚል የብዙ ሰው እምነትም የሚኖረው ከላይ ለሚፈስ ነገር እኮ በፊት በፊት በነበረው አካሄድ ከሆነ almost ከፈጣሪ እንደተነገረ ነው፣ ከመንግስት የተነገረ ነገር ይታመን የነበረው። ከጊዜ በኋላ ብዙ የተንሸራተትንባቸው ነገሮች አሉ። እነሱ ደግሞ የራሳቸው የሆነ ምክንያት አላቸው እዚህ እንትና። ስለዚህ የእነዚህ ሁሉ ወገኖች ኃላፊነት ነው። ቢያንስ የተወሰነች የትውልድ gap የተፈጠረች ያለች ትመስለኛለች እና ያንን gap መድፈን ይችንም ብያታለሁ። ኢትዮጵያዊነት ማለት ልሙጥ ማንነት ማለት አይደለም፣ ዥንጉርጉር ማንነት ነው አይደለም ይባላል አይደለም። እና ያንንም የምናምን ከሆነ እዛ ላይ መስራት እንችላለን። Even አስፈላጊ ሆኖ ከተገኘና የሚያሻግረን የምንፈልገው ከሆነ ልሙጥ ማንነቱንም እኮ መስራት የኛው ፈንታ ነው። አይ እሱ አያዋጣንም፣ አንደኛችንን አንደኛችንን መዋጥ የለብንም። ተነጋግረን የጋራ የምንሻገረው ወንዝ፣ የምንወጣው ተራራ፣ የምንወርደው ቁልቁለት ካለ አብረን መውጣት መውረድ ካለብን እሱ ነገር ላይ ተነጋግሮ እዛ በኋላ አሁን ያልኳቸው አካላት በሙሉ እዛ ላይ የራሳቸውን ግብአት ማስቀመጥ ይችላሉ። እንደዛ ነው እንደ ግለሰብ የማስበው፣ እንደ ዜጋም የማስበው እንደሱ ነው።
ዶክተር ደቻሳ ስለሰጡን ጊዜ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን የዚህ ሳምንት የሰንኮፍ ፕሮግራም የተከታተላችሁትን ይመስል ነበር። ሳምንት በአዲስ ሀሳብ በአዲስ ፕሮግራም እስከምንገናኝ መልካም ጊዜ።